በግፈኞች ላይ የበቀል በትሩን አላህ ያሳርፍባቸው፣ አደብ ይስጣቸው። ህዝቦቻችንን አላህ ይታደግልን። ብዙዎች እየተቃጠሉ ነው። ብዙ ሰው እያለቀ ነው። የሚመለከተው የመንግስት አካል ይህንን ነገር አይቶ አገሩን በስርዓት እንዲያስተዳድር እንደዚህ አይነት ግፈኞችና በደለኞችን አደብ ያዙ ሊልልን ይገባል። አላሁ አክበር፣ አላሁ አክበር፣ ነገም ቢሆን በተለያዩ መሳጅዶች በተለያየ አካባቢ ህዝበ ሙስሊሙ ኮሚቴዎችም ሌሎችም አሉ፣ እስልምና ጉዳዮች አጠቃላይ ሁሉም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አመሽታችኋል? ለምሽቱ ያዘጋጀነውን መረጃ ይዘን ቀርበናል። እስከ ፕሮግራማችን መጨረሻ ድረስ አብራችሁን ቆዩም። በጎንደር ሙስሊሞች ላይ የተፈጸመውን የሽብር ጥቃት የስልጤ ዞን ጦራ ከተማ አስተዳደርና ማህበረሰብ ተቃውሞ ከፍተኛ ተቃውሞ አድርገዋል። በተያያዘ መረጃ ዜና ጎንደር የኡስታዝ በድሩ ሁሴን መልእክት ስለ ጎንደር ከተማ አሁናዊ ሁኔታና ሁለት መፍትሄዎች። ከሰሞኑ በባሰና በከፋ ሁኔታ የተደራጀ ጥቃት ሙስሊሙ ላይ እየተፈጸመ ነው። የሙስሊም ቤቶች እየተለዩ በመጠቃት ላይ ናቸው። ቀበሌ 6 የሀጅ አህመዲን መስጅድ ተቃጥሏል። መስጅድ ውስጥ ተጠልለው የሚገኙ ሙስሊሞችም እየተደበደቡ መሆኑን ከቦታው መልእክት አስተላልፈዋል። ጥቃቱ ወደ ደባርቅ ከተማ ተሸጋግሯል። አምባ ጊዮርጊስ ላይም ተመሳሳይ ዜና እየሰማን ነው ያለው። የመከላከያ ኃይል ቁጥሩ አናሳ መሆኑንና ጥቃቱን መቆጣጠር አለመቻሉን ነዋሪዎቹ እየገለጹ ነው። እባካችሁ ለሚመለከተው አካል አድርሱልን የሚሉ የሲቃ ድምጾች ከቦታው እየተላኩ ነው። አስከፊውን እልቂት ለመቀነስና ወደ ሌላ ቦታ እንዳይዛመት ማድረግ ይቻል ዘንድ ከተማዋ በአስቸኳይ ጊዜ አዋጅ ስር ሆና ታጣቂ ሽብርተኞችን በቁጥጥር ስር ማዋል የሚያስችል ተጨማሪ የመከላከያ ኃይል እንዲገባ የፌዴራል መንግስቱን እጠይቃለሁ። ሁለተኛ፣ የጎንደር ከተማ የክርስትና ሃይማኖት አባቶች፣ ሰባኪያንና ተጽዕኖ ፈጣሪ የአገር ሽማግሌዎች በጉዳዩ ላይ ጣልቃ በመግባት እልቂቱን የማስቆም ታሪካዊ ኃላፊነታችሁን ትወጡ ዘንድ በኃያሉ ፈጣሪ ስም እማጸናችኋለሁ። በተለይም የክርስትና አባቶች የቤተ ክርስቲያን ስፒከሮችን በመጠቀም ቢገዝቱ በአጭር ጊዜ መቆጣጠር ይቻል ይሆናል። በአጭር ርቀት በሚገኙ በርካታ ቤተ ክርስቲያናት በተመሳሳይ ሰዓት መልእክት ማስተላለፍ ይቻላል። ተጨማሪ መከላከያ ኃይልና የሃይማኖት አባቶች ሲቀናጁ ብቻ ጥቃቱ ሙሉ ለሙሉ ይቆማል። እባካችሁ የፌዴራል መንግስቱና የክርስትና ሃይማኖት አባቶች እነኚህንና መሰል መፍትሄዎችን በፍጥነት ተግብራችሁ ህዝብን ከእልቂት ታደጉ፣ ሀገርንም ከአደጋ ጠብቁ። ጌታዬ ሆይ አንተ በእዝነት ዓይንህ ተመልከተን፣ የመጣብንን መከራ መልስልን። ወደ ቀጣይ መረጃ እንሸጋግራለን። በሀላባ ዞን ቤተ ክርስቲያን ተቃጠለ ተብሎ እየተናፈሰ የሚገኘው መረጃ ፍጹም ሐሰተኛ መሆኑን የሀላባ ዞን አስተዳደር አስታወቀም። ፋስት መረጃና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በሚል የማህበራዊ ድረገጽ የሰላም ተምሳሌት በሆነችው ሀላባ ቁሊቶ ከተማ ቤተ ክርስቲያን ተቃጠለ ተብሎ እየተሰራጨ የሚገኘው መረጃ ከእውነት የራቀ ሐሰት መሆኑን የዞኑ አስተዳደር አስታውቋል። የሀላባ ሕዝብ በሰላም በፍቅርና በመቻቻል የሚኖርና የአብሮነት መልካም እሴትን የሚተገብር ፍጹም ሰላማዊ ሕዝብ መሆኑ ይታወቃል።
ይህም ተጠናክሮ የሚቀጥል ይሆናል። በመሆኑም ይህንን መልካም እሴት ለማደፍረስ ሆን ተብሎ በተጠነሰሰ የተንኮል ሴራ በዞኑ የእምነት ግጭት እንደተከሰተ ለማስመሰል ሀሰተኛ መረጃዎችን እያሰራጩ የሚገኙ አካላት ከድርጊታቸው እንዲቆጠቡ የዞኑ አስተዳደር በጽኑ አሳስቧል። በዚህም በሃይማኖት ሽፋን ውዥንብር ለመፍጠር የሚንቀሳቀሱ አካላትን መመከትና ሀሰተኛ መረጃዎችን ማጋለጥ እንደሚገባ የዞኑ አስተዳደር አስገንዝቧል። የዞኑ አስተዳደር አያይዞም ሀላባ ፍጹም ሰላማዊ በሆነ ሁኔታ ላይ እንደምትገኝ በመግለጽ ከላይ በተገለጹት የማህበራዊ ድረገጾች የሚንቀሳቀሰው መረጃ ሀሰተኛ መሆኑን በመረዳት የዞኑ ሕዝብ የሚታወቅበትን የሰላም ተምሳሌትነት አጠናክሮ ማስቀጠል እንዳለበት መልእክቱን አስተላልፏል። በቀጣይም በጎንደር በተከሰተው ግጭት የተሳተፉና ሁከቱን ለማባባስ የተንቀሳቀሱ 280 ግለሰቦች በቁጥጥር ስር ማዋሉን የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል አስታወቀም። በሃይማኖት ሽፋን ግጭት በመቀስቀስ ጸረ ኢትዮጵያ የሆኑ ኃይሎችን ፍላጎት ለማሳካት በሚንቀሳቀሱ አካላት ላይ እርምጃ እየተወሰደ መሆኑን የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል አስታወቀም። የጋራ ግብረ ኃይሉ ዛሬ ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው ጸረ ኢትዮጵያ አቋም የሚያራምዱ የተለያዩ የውስጥና የውጭ ኃይሎች ብሔርን መሰረት ያደረገ የጥላቻ አጀንዳ በማሰራጨት ሀገሪቱን ወደ ቀውስ ለማስገባት ጥረት ሲያደርጉ ነበር። ህብረተሰቡ ለዓመታት በገነባው ጠንካራ የሆነ የጋራ እሴት ይህ ሙከራ የከሸፈባቸው ኃይሎች ቀሪውን የሃይማኖት ካርድ በመምዘዝ በተለያዩ እምነት ተከታዮች ዘንድ መጠራጠርና ጥላቻ እንዲፈጠር ብሎም ወደ ግጭት እንዲያመራ በተለያዩ መንገዶች ሲቀሰቅሱ ቆይተዋል። በጎንደር የተከሰተው ግጭት በተለያዩ እምነቶች መካከል ግጭት በመቀስቀስ ወደ ሀገራዊ ቀውስ እንዲያመራ የሚደረገው ሴራ አካል መሆኑን ያመለከተው መግለጫው በዚህ ድርጊት በተሳተፉ አካላት ላይ ተገቢ እርምጃ መወሰድ መጀመሩን ጠቁሟል። በዚህ መሰረት በጎንደር በተከሰተው ግጭት የተሳተፉና ሁከቱን ለማባባስ የተንቀሳቀሱ 280 ግለሰቦች በቁጥጥር ስር እንዲውሉ መደረጉን አመልክቷል። በአንዳንድ አካባቢዎችም የእምነት ተቋማትና ግለሰቦች ላይ ጥቃት በመፈጸም ግጭቱ ሀገራዊ ቅርጽ እንዲኖረው ሙከራ እየተደረገ ነው። የፌዴራል የደህንነትና የጸጥታ መዋቅር በድርጊቱ በሚሳተፉት ላይ ብቻ ሳይሆን ከኋላ በመሆን በሚዘውሩት ላይ በቂ መረጃና ማስረጃ ያለው በመሆኑ ተከታታይ እርምጃ እየተወሰደ እንደሚገኝ ያስታወቀው መግለጫው ችግሩ ወደ ሌሎች አካባቢዎችም እንዲስፋፋ በየትኛውም የመገናኛ ዘዴ የሚቀሰቅሱ በተለይም ደግሞ የማህበራዊ ትስስር ገጾችን በመጠቀም ሀሰተኛና የጥላቻ መረጃ የሚያሰራጩ አካላት በሕግ የሚጠየቁበት አግባብ መኖሩን የጠቆመው መግለጫው በዚህ ህገወጥ ድርጊት የሚሳተፉ በአስቸኳይ ከድርጊታቸው እንዲታቀቡም በጥብቅ አሳስቧል። በመጨረሻም የሀገራችንን መጥፋት የሚፈልጉ ሁሉ የጥፋት እቅዳቸው ወኪል አድርገው እንዲወስዱን ልንፈቅድ አይገባም። ጠቅላይ ሚኒስትር አብይ አህመድ እንደተናገሩት የሀገራችንን መጥፋት የሚፈልጉ ሁሉ የጥፋት እቅዳቸው ወኪል አድርገው እንዲወስዱን ልንፈቅድ አይገባም ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። እንደ ሕዝብ ልዩነቶቻችንን አምነን ተቀብለን በብዙ ትውልዶች እድሜ በሁባሬ ተሳስረን ኖረናል። በጋራ ስፌታችን ውስጥ መቻቻል አንዱ አስፈላጊ ሰበዝ ነው። እንደ አንድ ሕዝብ የሀገራችንን መጥፋት የሚፈልጉ ሁሉ የጥፋት እቅዳቸው ወኪል አድርገው እንዲወስዱን ልንፈቅድ አይገባም። በአንዳንድ ማህበረሰቦች ውስጥ እንዲሆን የምንፈቅድለት ክፋት ከእርስ በርስ ተዛምዷችን ጋር ካለው ቅርበት ይልቅ ለሌሎች የጥፋት ወኪሎችን መጠቀሚያ የሚሆን ነው። በማህበረሰባችን ውስጥ የአስተዋዮችን ልቦና እንፈልግና ልዩነቶችን ከማጉላት ይልቅ ለማቀራረብ እንስራ። የምንጋራው ሰብአዊነት ይህንን እንድናደርግ ያስገድደናል። ማንንም ለማጥፋት ኢትዮጵያ ውስጥ የሚደረግ ጥቃት በሁላችን ላይ የሚደረግ ነው። አጥፊውን አውግዘን ከተጠቂው ጋር እንቆማለን እንጂ ጥፋቱን በሌላ ጥፋት ለማባባስ መሞከር የለብንም። ከኢትዮጵያ ሰላም እንጂ ከኢትዮጵያ ሁከት ማናችንም አናተርፍም።
ክቡራን ታዳሚዎቻችን፣ ለምሽቱ ያሰባሰብነው መረጃ ይህን ይመስል ነበር። ስላዳመጣችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።